الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአላህ ሱብሓነሁ ወተዓላ ፍቃድ የቁርአን ፕሮግራማችን ቀጥሏል። ለተወሰኑ ጊዜዎች ተቋርጦ ነበር የነበረው። ዛሬ بإذن المولى ተመልሰናል። ኢንሻአላህ ዛሬ የምናነበው ሱረቱ አልፈጅር ከቁጥር 24 እስከ ቁጥር 30 ድረስ ያለው እናነባለን ኢንሻአላህ። እናንተ እዚህ ከጎን በ screen ኑ ላይ እንደምታዩት አጭር ነው የምናየው ዛሬ፣ ወይም ደግሞ ትንሽ ሶስት መስመሮች ወይም ደግሞ ከ24 እስከ 30 የሚሆኑ አያቶችን ነው የምናየው። እነዚህን የቁርአን አያቶች እናነባለን። ከዛም አብረን እየተወያየን እንቆያለን። ዋና ዋና የተጅዊድ part ኦችን እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ወንድሞቼ እህቶቼ፣ በጣም አመሰግናለሁ ስለተከታተላችሁ ማለት ነው። ፕሮግራሙ በጣም አስተማሪ እንደሆነ በተለያየ አጋጣሚ ወንድሞቼ እህቶች እየገለጹልኝ ነው ያለው። ጀዛኩሙላሁ ኸይረን ብያለሁ። አስተያየት ስላደረጋችሁ፣ comment ለጻፋችሁልኝ ወንድሞቼ እህቶቼ። ከዛ በፊት እንግዲህ አልኢሕሳን ቲዩብ አለ፣ ሁለተኛው ቲዩብ ነው። እሱም እንግዲህ እንዲያድግ subscribe ያላደረጋችሁ subscribe አድርጉ። የደወል ምልክቷን በመጫን ደግሞ ከዛም እንግዲህ የቤተሰብ አባል ሆኑ እያለ ነው። ከታች መጀመሪያው comment ላይ አስቀምጫዋለሁ። Link ኡን description ላይ ተቀምጧል። ከዛ ላይ በማየት subscribe እና የደወል ምልክቷን በመጫን የአልኢሕሳን ቤተሰቦች መሆን ትችላላችሁ። ታላላቅ ዑለሞችና ዱዓቶች የሚጋበዙበት ፕሮግራም ነው። ጀዛኩሙላሁ ኸይረን። በቀጥታ ወደ ንባቡ እንሄዳለን። Okay፣ እናንተ እዚህ የምታዩት ከዚህ ከ screen ኑ ላይ እያያችሁ ተከታተሉኝ። من الشيطان الرجيم. يقول يا ليتني قدمت لحياتي فيومئذ لا يعذب أحد ولا يوثق وثاقه أحد. يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي. ንባቡን በተመለከተ ይህን ይመስላል ወንድሞቼ እህቶቼ። በጣም ቀላል ነች፣ እንግዲህ አጭር ነች ብያችኋለሁኝ። ኢንሻአላህ አንዳንድ የተጅዊድ አሕካሞችን እናያለን። ከመጀመሪያው ስንጀምር እዚህ ላይ የቁሉ ስንል የቁሉ ቃፉን ይዩት። ቃፉ ወፈር ይላል። የቁ ቃፍ ከሩቁ የምላሳችን ክፍል ነው የሚወጣው። የቁ ቁ የቁሉ ሳብ እናደርገዋል። የቁሉ ያ ለይተኒ ያ ያ አንድ ደግሞ እዚህ ላይ እናደርጋታለን፣ እንስባታለን። እዩዋት፣ እቺ ቆም ያለችው ነገር መሳቢያ ነች፣ ወይም ደግሞ መድ ነች። መሰረታዊ መድ ይባላል፣ ወይም መድ ጠቢዒ የምንለው ማለት ነው። ያ ሁለት ሐረካ፣ አንድ ሐረካ እጃችን ስንዘረጋ ስናጠፍ አንድ ነው። መጠነኛ ባልሆነ መልኩ ሁለት ጊዜ ዘርግተን ማጠፍ ማለት ነው። ያ እንስባታለን። ያ የቁሉ ያ ለይተኒ ያ ያ ለይተኒ ኑኗንም እዚህ ላይ ሳብ እናደርጋታለን። ያ ለይተኒ ያ ለይተኒ ኒ እንቆይባታለን። ቀደምቱ ቃፉ እዚህ ላይ ወፈር ይላል። እስቲዕላነት ባህሪ ያለው ቆ ቆ ቀ እንዳትል እሺ። ቀደምቱ ዳሉን ጠበቅ እናደርገዋለን። ሸዳ ነው። ቀደምቱ ሊሐያቲ ሊሐያ ያ አሁን እዚህ ላይ ሳብ እናደርጋታለን። ሊሐያቲ ስንል ሓ የምትወጣው ከዚህ ጉሮሮአችን ላይ ነው የምትወጣው። ከጉሮሮ መካከለኛው ክፍል ወይም ደግሞ ወሰጦል ሐልቅ ላይ ነው የምትወጣው። ሓ ሓ ሓ ቅጥን አድርገን ነው የምናወጣት። Okay። يا ليتني قدمت لحياتي لحيا ያዋን ሳብ እናደርጋታለን። ሁለት ሐረካ መድ ጠቢዒ። እቺ የቆመችዋ ነገር የምታዩት መሳቢያ ነች። لحيا لحياتي ታዋም እንደዚሁ ከስራ ነች። ቀጥሎ ያለው ያ ነው። ያ ላይ እናቆማለን። ያ ላይ ስናቆም ደግሞ ያው ኒውዝ ላይ ስኩን እናደርገዋለን። لحياتي ስንል ይ የሚል ድምፅ አለ ማለት ነው። አንዳንድ ወንድሞች لحيات ብለው ያቆማሉ። لا፣ ይሄ ኸጣ ነው። እሺ፣ فيومئذ ስንል እዚህ 25ኛው አንቀጽ ላይ فيوم فيومئذ فيومئ ሀምዛ አለች እዚህ ላይ ከሩቁ የጉሮሮ ክፍል ነው የምትወጣው። አ አ አ ከዛ ነው የምትወጣው። فيومئ فيومئذ አትበሉ። فيومئذ ሳይሆን فيومئ እንቀራታለን። فيومئذ ዛል ደግሞ እዚህ ላይ ተንዊን ነች፣ የተነባበረ ከስራ ማለት ነው። ከተንዊን በኋላ ላም ነው የመጣው። ይሄ ላሙ ደግሞ በኑን ሳኪናና በተንዊን ህግ መሰረት ምን ይባላል? የኢድጋም ፊደል ነው ላም።
ስለዚህ ኢድጋም እናደርጋለን፣ እናጫፍቃለን ማለት ነው። فيومئذ لا يعذب، فيومئذ لا، فيومئذ لا يعذب عذابه أحد. فيومئذ لا، فيومئذ لا አያችሁት? ጉና አያስፈልግም። Okay፣ فيومئذ لا እንዳርግ እንቀራለን። ላሟን ሳብ እናደርጋታለን። لا يعذب ስንል ዛሏን የምላሳችን ጫፍ ከላይኛ የፊት ጥርሳችን ጫፍ ጋር ሲገናኝ ይወጣል። فيومئذ لا يعذب ዛሏ ጠበቅም ትደረጋለች፣ ሸዳ ነች። Okay፣ عذابه أحد። አዛ ዛል እዚህ ላይ መሳቢያ አለች። አዛ ዛ እንስባታለን። عذابه አዛ አዛ ሳብ እናደርጋታለን ዛሏን። عذابه ይች የምታዩት መዷ መሳቢያዋ ማለት ነው። عذابه ሁ ስንል ደግሞ እዚህ ላይ هاء الضمير ይሄ ወይም ደግሞ مد الصلة ይባላል። مد الصلة ለሁለት ይከፈላል። مد الصلة الكبرى ومد الصلة الصغرى። ሱግራና ኩብራ በመባል ይከፈላል ብያችኋለሁኝ። مد الصلة الصغرى የሚባለው እንደምታዩት እዚህ ከዋው በኋላ አሊፍ ሳይመጣ ሲቀር ወይም ደግሞ አሊፍ ሳይኖር ማለት ነው። አሁን ግን مد الصلة الكبرى ነው የሚባለው። ኩብራ ብሎ ማለት ይቺ ዋዋ ትንሽ ዋው የምታዋት እዚች ላይ የመዷ ፊደል ነች። ከሷ በኋላ የመጣችው አሊፍ ነች። ከዋው በኋላ አሊፍ ሲመጣ ደግሞ በ مد الصلة ህግ መሰረት مد الصلة الكبرى ይባላል። ይሄም የ مد الطبዒን ባህሪ ማን ነው? Sorry፣ የ مد العارض ስድስት በሚሳብ በሌላ ግን በዋናነት የ مد المنفصل ን ባህሪ ይይዛል። ከ2 እስከ 6 ሐረካ ይሳባል። عذابه أحد عذابه عذابه أحد እንላለን ማለት ነው። أحد ስንል እዚህ ላይ ዳሉ ቀልቀላ እናደርገዋለን። ولا ስንል እዚህ ላይ ይዩት፣ ላሟን እዩዋት፣ መሳብ ያላት ولا ولا ሁለት ሐረካ እንስባለን። ያኡም እንደዚሁ ولا ዩ በዋው እንስበዋለን። ولا ዩ ولا ዩ ዩ እንላለን። ولا يوثق ሳ ደግሞ የምላሳችን ጫፍ ከላይኛው የፊት ጥርስ ጫፍ ጋር ولا يوث ولا يوث አያችሁት? ولا يوثق ቃፉን ወፈር። وثاقه أحد وثا ስንል እዚህ ላይ ዋት ሳዋ ትሳባለች። وثا وثاقه ቃፉ ወፈር ይላል። وثاقه ሀኡ እዚህ ላይ ልክ ቁጥር 25 ላይ እንዳየነው እዚህ ላይ مد الصلة الكبرى እንዳልነው እዚህም نفس الحكاية مد الصلة الكبرى ነው። وثاقه أحد أحد ዳል ቀልቀላ። يا أيتها ስንል እዚህ ላይ ያ ያዋን እንስባታለን። مد المنفصل ይሄን ብለናል። ያ ሙንፈሲል ብሎ ማለት መዱ ይሄው ይሄ መዱና አሊፏ ወይም ናንች ሀምዟ የተለያየ ቃል ላይ መገኘት ማለት ነው። እዚህ ላይ ምናልባት ያ መቀጠል ስለምትችል አንድ ላይ ሆኖ ልታዩ ትችላላችሁ። አንድ ቃል ግን አይደለም። ያ ለብቻው አንተ እንደማለት ነው። ያ you የምንለው አይነት ነገር። أيتها أيتها ስል ደግሞ ሌላ ቃል ነው። ስለዚህ መዱ እዚህ ያ የሚለው ቃል ላይ ነው ያለው። أيتها ሀምዙ ደግሞ أيتها የሚለው ላይ ነው ያለው። ሁለት የተለያየ ቃል ላይ ነው ያሉት። ስለዚህ مد المنفصل ይባላል። ከ2 እስከ 6 ሐረካ ይሳባል። በተጅዊድ ህጋችን ግን እንዴት ነው የምንስበው? ቢያንስ ቢያንስ አራት ሐረካ መሳብ አለብን ተባብለናል። أحبابي يا أيتها ያ ብለን እንስበዋለን። ቢያንስ አራት ሐረካ። Okay፣ يا أيتها النفس يا أي ያዋን እዚህ ላይ እናጠብቃታለን። أيتها ስንል ደግሞ እዚህ ላይ ሀዋን እንስባት ነበረ። ነገር ግን ከእሷ በኋላ የመጣው ላሙ እዚህ ላይ ይሄ ላም ስኩን ነው። ላመ ሸምስያ ነው። እዚህ የሸምስያ ፊደል ስለመጣበት ከሱ በኋላ ተደርቦ ተነቧል እንጂ ላሙ ዝል ስኩን ነው። ይችኛዋ አሊፏን እዋት ስኩን ነች። ላሙም ስኩን ነው። ሁለት ስኩን በተከታታይ ከመጡ ደግሞ የመጀመሪያው ስኩን ይወድቃል። እሱም የመድ ፊደል ከሆነ ማለት ነው። ይኸው እዚህ ላይ የመጀመሪያው ስኩን መድ ነው። ይሄ እንተዋ يا أيتها መሳባችን እንተውና يا أيتها النفس أيتها ን አያችሁ መሳቢያውን እንተዋለን ነው። ኑኗ እዚህ ላይ ሸዳነች ትጠበቃለች። ጉና ያስፈልገዋል። ጉና ማለት ከዚህ ከኮሽኮሾ የሚወጣ ደስ የሚል ድምፅ ነው ብለናል። يا أيتها النفس አና ኑኑ ጠበቅ ይደረጋል። أيتها النفس ላሟ እዚህ ላይ ደግሞ ላመልአል ነች። ከሷ በኋላ ሚም ስለሆነ የመጣው አትሸሸግም። المط ሙጦ ስን ደግሞ ጣዋ ጠበቅ ማን ነው ቀልቀላ ትደረጋለች። ነጠር ወይም ጮክ ይደረጋል። يا أيتها النفس المطمئنة المطمئنة ኑኑን እዚህ ላይ ጉና እናደርግበታለን። ይሄ ደግሞ تاء المربوطة ይባላል። ሁለት ፊት ነው ያለው። ذو الوجهين ይባላል። معناته በምናቆም ጊዜ ሀ ሆኖ ነው የሚቆመው። ስንቀጥል ደግሞ ታ ተብሎ ለምሳሌ المطمئنة ارجعي ብለን የምንቀጥል ኑሮ ታ ነበር የሚሆነው። ስናቆም ግን المطمئنة በሀ ነው የምናቆመው። يا أيتها النفس المطمئنة እንዲህ አድርገን እንቀራለን። ارجعي ስንል እዚህ ላይ ደግሞ ሀምዝ ምንድን ነች? እቺ no ሀምዝ ሳትሆን አሊፍ ነች። አሊፏ እዚህ ላይ አ ብለን እንቅራት ኡ ወይስ አ ማን ነው ኢ? ከሶስቱ ማንኛው መቅራት ያለብን? Verb ነው። እዚህ ላይ እንደምታዩት ግስ ነው። ኢ ብለን ነው የምንቀራት። እሷን አንድ በሉ፣ ራኡ ሁለት፣ ሶስተኛው ጅም ነው። ሶስተኛውን ፊደል ሐረካውን አይተን ለእሷ ሐረካ እንሰጣታለን። የሶስተኛው ፊደል ሐረካ ጅም ነው። ማን ነው? ከስራ ነው የጅሙ ማለት ነው። እሷ ኢ ትሆናለች። ሶስተኛው ፊደል ፈትሃ ወይም ከስራ ከሆነ ኢ ትባላለች። ሶስተኛው ፊደል ዶማ ከሆነ ደግሞ ኡ ተብላ ትቀራለች። تمام። እዚህ ላይ ኢ ነው የምንላት። ራኦ ወፈር ትደረጋለች፣ ምክንያቱም ከእሷ ቀድሞ የመጣው ፊደል ሀምዛ ስለሆነ። ارجعي أصلا ራ ስኩኑና ከሷ ፊት ከስራ ሲመጣ ትቀጥን ነበር። ግን አሁን ይቺ ምንድን ነች? ሀምዟ ድንገተኛ ከስራ ነች፣ ወይም ደግሞ መሰረታዊ ከስራ አይደለችም። ሶስተኛው ፊደል ከስራ በመሆኑ ምክንያት ብቻ ነው ከስራ ያደረግናት። ስለዚህ እሷ ራዋ ትወፍራለች ነው። ارجعي ኢሩ ኢሩ ራዋን ወፈር ارجعي ዒ ስንል ደግሞ አይኗን እንስባለን። مد المنفصل ነው ይሄ። ምክንያቱም ከመድ በኋላ ይሄ የምታዩት መድ የመጣው ማን ነው? ሀምዛ እዚህ ላይ ስለመጣ ማለት ነው። ارجعي إلى ربك ارجعي ብለን እንስበዋለን። Okay አሁን إلى ስንል ደግሞ ላሟን እዚህ ላይ ሳብ እናደርጋታለን። مد طبيعي ሁለት ሐረካ። إلى ربك ራኡ ወፈር ይላል። راضية ስንል ራ ራኡ ወፈር ፈትሃና ዶማ ሲሆን ይወፍራል። ከስራ ስትሆን ትቀጥናለች ይላል። راضية مرضية راضية ታኡ ፈትሐተይን ነው። راضية ተንዊን አለ። ከሱ ቀጥሎ ሚም ነው የመጣው። ሚሙ ሲመጣ ደግሞ ኢድጋም እናደርጋለን። إدغام بغنة ጉና ያስፈልገዋል። راضية مرضية راضية مرضية راضية ጉና። መሩ ስንል እዚህ ላይ ራዋ ስኩን ነች፣ ትወፍራለች። ለምን? አንደኛ ቀድሟት የመጣው ፈትሃ ነው። Plus ፈትሃ فادخلي ስንል እዚህ ላይ ፈድ ይቺ ፋዋ ላይ የምታዩት ቆመችዋ ነገር በፊደል መካከልና በቃል መካከል ስትመጣ ትርጉም የላትም፣ አትነበብም። መጀመሪያ ስትመጣ ብቻ ልክ ارجعي እንዳልነው ትርጉም ይኖራታል እንጂ በፊደላት መካከል ወይም ደግሞ በቃል መካከል ከመጡ ትርጉም የላትም፣ አትነበብም። Okay እዚህ ላይ ፈ ብለን ነው የምንሄደው። ፋ እንዳትሉ። ፈሩ ማነው? ፈድ ፈድ ዳሏ ስኩነች ቀልቀላ ፈድ ፈድ ጮክ እናደርጋታለን። فادخلي فادخلي ላሟን ሳብ فادخلي فادخلي في عبادي فادخلي في عبادي في فادخلي في عبادي في ሁለት ሐረካ فادخلي ላሟን እንስባታለን። في ስንል ደግሞ አሁንም ፋአን እንስባታለን። ሁለት ሐረካ مد طبيعي في عبادي ባአን እዚህ ላይ ሳብ في عبا ባ ሳብ እናደርጋታለን። ዳሏንም እንስባለን። في عبادي ሁለት ሐረካ ስበን እንቀጥላለን። لكن እዚህ ላይ ምንድን ነው ያለው? እያቆምን ነው። ስናቆም ያ ላይ ነው የምናቆመው። في عبادي ብለን እናቆማለን። ልክ መጀመሪያ ታስታውሱ ከሆነ 24 ላይ قدمت لحياتي لحياتي ስንል ቲ ብለን ያቆምነው። እታኡ ላይ ሳይሆን ያቆምነው ያ ላይ ነው። ልብ በሉ ወንድሞቼ። في عبادي ስንል ዳልዋ ከስራ ነች። ቀጥሎ ያለው ፊደል ያ ነው። ይ የሚል ትርጉም አለ። እዛ ላይ ማን ነው የምናቆመው? ያ ላይ ነው ያቆምነው። Okay فادخلي في عبادي ብለን እናቆማለን። وادخلي ስንል نفس الحكاية فادخلي ያልነው ላይ ዋውን በፋ መቀየር ብቻ ነው። جنتي ጀነ ኑኗን ጠበቅ እናደርጋለን። ጉና ያስፈልጋታል። ጉና ከዚህ ከኮሽኮሾ የሚወጣ ወይም ደግሞ ኮሽኮሾ ማለት ይሄ ከዚህ ጀምሮ እስከዚህ ያለው ውስጠኛው part ይሄ canal ኡ part ማለት ነው። ኮሽኮሾ ወይም خيشوم ይባላል። ከሱ ድምፅ ጉና ይባላል። ደስ የሚል ዜማዊ ድምፅ ነው።
ጀነ ቆየት እንልበታለን። ጀነቲ ቲ ብለን እንቀራለን። ያ ላይ ነው የምናቆመው። ሱረቱ አልፈጅር ለሶስት ክፍል ከፍለን አየነው። ሶስተኛ ክፍል ይሄን ይመስል ነበረ፣ አልቋል። በሚቀጥሉ ደግሞ ቀጥሎ ያለውን ሱራ እናያለን። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን። ፕሮግራማችንን ከወደዳችሁት like፣ share፣ comment አድርጉ። ለፕሮግራሙ አዲስ የሆነ ሰው ካለ ደግሞ subscribe አድርጎ ይቀላቀለን ብለናል። ኤች ቲዩብ ወይም ደግሞ HB Tube ሐሰን በላይነህ የሚለው ማለት ነው። Plus አልኢሕሳን ቲዩብ ሁለተኛው ቻናሌ መጀመሪያው comment ላይ pin አድርጌ ያስቀምጫለሁ። Plus description ላይ ይገኛል። ከዛ ላይ በማየት ተቀላቀሉ እላችኋለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወበረካቱሁ።